ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር መግለጫ ያወጣው የብሔራዊ ደህንነት ምክር ቤትን መግለጫ ይዘናል። በመግለጫው ምን ምን ማሳሰቢያዎች ተካተዋል፣ ምንስ አዲስ ነገር ታውጇል የሚሉትን ጉዳዮችን ለማስረዳት የመግለጫው ሙሉ ሀሳብ እናደርሳችኋለን። እንዲሁም በቦረና ዞን በድርቅ ከብቶቻቸውን ያጡ ገበሬዎች በከፍተኛ ችግር ውስጥ መሆናቸውን ስለመገለጹና ሌሎች መረጃዎች እናደርሳችኋለን። አብራችሁን ቆዩም። የተወደዳችሁ ተመልካቾቻችን፣ የብሔራዊ ደህንነት ምክር ቤቱ የሰጠው መግለጫ አለ። የመግለጫውን ሙሉ ሀሳብ እንደሚከተለው እናቀርበዋለን። በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤቱ የሰጠው መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎችን እንደሚጠቀሙ እሙን ነው። የመጀመሪያዎቹ ምንጊዜም የማይተኙት ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባለው ሀገር ከምድረገጽ ስትጠፋ ብቻ ነው። ይህ ምኞታቸው እንዲሳካ ብቻቸውን አይሰሩም፣ ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል። የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ሕዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚክዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው። ሶስተኛዎቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህ የሁለቱ አካላት ተባባሪ የሚሆኑት ናቸው። ግዴለሽ ስለሆኑ የሚያደርጉት ነገር የሚያስከትለውን ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን አንድ ነገር ተቀብለው ማውራታቸውን ወይም አድርጉ የተባሉትን ነገር ማድረጋቸውን ወይም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩም ጉዳቱ ከደረሰ በኋላ ብቻ የሚጸጸቱ ናቸው። ኢትዮጵያ ይበልጥ እየተፈተነች ያለችው በእነዚህ በሁለቱ ነው። ታሪካዊ ጠላቶቻችን በአንድ ስም ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮችና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ ያስከፍሉናል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆም ብለን ምላሽ ልንሰጥ ይገባል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር በብዙ ተፈትነናል። የሰነቅነውን ተስፋ እንዳናይ የሚከለክሉ ስንት ጋሬጣዎች ገጠሙን። ስንቱንስ ተሻገርን? በስንቱስ ወደቅን? አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም። እነዚህ ፈተናዎች የመጡት ከላይ ከተጠቀሱት የኢትዮጵያ ጠላቶች ነው። ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክመው የኖሩ ተቋሞቻችን እንዲፈራርሱ በብርቱ ሲሰሩ ነበር። ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና የማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነትና ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም። ውድ ኢትዮጵያውያን፣ ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና የጸጥታ ተቋማት ይገኙበታል። እነዚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል ነው። በሀገር ውስጥ ስልጣንና ሀብት ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በህይወት መካከል እንዲኖሩ አድርገዋቸው ነበር። ከለውጡ በኋላም በእነዚህ ተቋማት ላይ በተሰራው ስራ የኢትዮጵያን ህልውና ለመታደግ ወደሚችሉበት ደረጃ ለመድረስ ተችሏል። እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ዝግጁ እንዲሆኑ ለማድረግ ሲባልም እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል። አዲሲቷ የተስፋ አድማስ ኢትዮጵያ፣ A New Horizon of Hope 2። ዳሩ ግን ትዕግስትም ልክና መጠን አለውና አሁን የጸጥታና የደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ከመስጠት ወደ ኋላ አንልም። ከደህንነትና ከጸጥታ ጋር የተያያዙ ችግሮቻችንን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራትን እንደሚጠይቅ ምንም ጥርጥር የለውም። እኛኑ ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ አይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ አካላት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኞች መሆን አለባችሁ። በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል። በአንድ በኩል ዲሞክራሲያዊ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርና የህዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው። ዲሞክራሲያዊ ባህልን ለመገንባት ስንነሳ የህዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ የህዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎችም ዲሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል። ሁለቱን በሚዛን ለማከናወን ደግሞ የእያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን ወገን የሚጠበቅበትን ማድረግ አለበት። የህግና የጸጥታ ተቋማትም ህገ መንግስታዊና ታሪካዊ ኃላፊነታቸውን መወጣት አለባቸው። በመሆኑም ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን ሐሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ አካላትን በህገወጥ መንገድ ታጥቀው የህዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖችን በመሬት ወረራና በተለያዩ የስርቆትና የማታለል ተግባራት የተሰማሩትን፣ የትራንስፖርትና ህዝብ እንቅስቃሴዎችን የሚያውኩትን፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ ወስኗል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በህገወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያስሾልኩ ህገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል። ወላጆች ልጆቻችሁን፣ ሽማግሌዎችም ወጣቶቻችሁን፣ የሃይማኖት አባቶች ምዕመኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚህ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒው ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ግን ህጉ የሚፈቅደውን ተገቢውን ህግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን። መጪው ቀናት ለህዝበ ክርስቲያኑም ሆነ ለህዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜያት እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል። በቦረና ዞን በድርቅ ከብቶቻቸውን ያጡ ገበሬዎች በከፍተኛ ችግር ውስጥ መሆናቸው ተገለጸ። በኦሮሚያ ክልላዊ መንግስት በቦረና ዞን በምትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በበሬ ፈንታ ራሳቸውን ሞፈር እየጎተቱ ሲያርሱ መታየታቸው አነጋጋሪ ሆኗል። በቦረና ዞን የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብርሃኑ አማረ ምንም እንኳን ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸውን እንደ በሬ ጠምደው ሞፈር እየጎተቱ እያረሱ መሆኑን ለቢቢሲ አረጋግጠዋል። ከሰሞኑ ይህንኑ የሚያሳይ አንድ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት መሰራጨቱን ተከትሎ ነበር ጉዳዩ አነጋጋሪ ሆኖ የቆየው። እነዚህን ተንቀሳቃሽ ምስሎች እና ፎቶግራፎች በስልካቸው ካሜራ ላይ ያስቀሩት አንድ በአካባቢው ባለ ትምህርት ቤት መምህር የሆኑ መምህር ዱብ ቡራ የተባሉ ናቸው። ለማህበራዊ ሚዲያ የተጋራው ይህ ተንቀሳቃሽ ምስል ሰዎች በቡድን ሆነው በሬን ተክተው ሞፈር እየጎተቱ ሲያርሱ ያሳያል። መምህር ዱብ ቡራ ምስሎቹን ያስቀሩበትን አጋጣሚ ሲያወሱ ወደ ትምህርት ቤቱ እየሄዱ ሳለ ከዚህ ቀደም አይተው የማያውቁት ክስተት እንዳጋጠማቸው ያስረዳሉ። ከዚህ ቀደም አይቼ የማላውቀው ነገር ስለሆነ በቪዲዮ ቀረጽኩና አወጣሁትም ብለዋል። ለምን እንደዚህ እንደሚያርሱ ስጠይቃቸው እንደምታውቀው በሬዎች የሉንም፣ ጊዜው የእርሻ ጊዜ ስለሆነም ደግሞ ማረስም ስላለብን አሉኝ በማለትም ነው ሁኔታውን ያስረዳው። በተልተሌ ወረዳ ቢሌ ዳንዲ ቀበሌ በዚህ መልኩ እያረሱ ከሚገኙት መካከል አንዱ የሆነ ወጣት ቱራ ቦባ በድርቁ ምክንያት ከብቶቻቸውን ስላለቁብን ከብቶችን ተክተን ለማረስ እየሞከርን ነው ሲል ነው ጨምሮ የተናገረው። ቱራ አቅም ያላቸው ወጣቶች በአምስት አምስት ተቧድነው የጎረቤት ሰዎች እርሻዎችን እያረሱ እንደሆነ የተናገረ ሲሆን ይህንን ምስል ከቀረጹ አንድ ሳምንት እንደሆናቸው የሚናገሩት መምህሩ ደግሞ በቅርቡ ዝናብ መጣል መጀመሩን ተከትሎ አርሶ አደር በሚበዛበት አካባቢ የእርሻ ስራ መጀመሩንም ይናገራሉ። በድርቁ ምክንያት ከብቱን የሸጠ አለ፣ ከብቶቹ የሞቱበትም አለ። በዚህ መንገድ በሬን ተክቶ ከማረስ ውጭ ሌላ አማራጭ የላቸውም የሚሉት መምህሩ የተደራጁ ወጣቶች በሬ የሌላቸው አርሶ አደሮች በክፍያ በሬን ተክተው በጉልበት እያረሱ እንደሆነ ያስረዳሉ። የተልተሌ ወረዳ ግብርና ቢሮ ኃላፊ የሆኑት አቶ ብርሃኑ አማረ ደግሞ በቅርቡ ዝናብ መጣል መጀመሩን ተከትሎ የእርሻ ስራ መጀመር አለበት ያሉት እኒህ ኃላፊ በአካባቢው በሬ የሌላቸው ሰዎች በሬ ካላቸው ሰዎች ተውሰው እያረሱ እንደሆነም የግብርና ቢሮ ኃላፊ ጨምረው ተናግረዋል። በወረዳው ለእርሻ ስራቸው በሬ የሌላቸው ሰዎች ቁጥር ምን ያክል እንደሆነ መረጃው እንደሌላቸው የሚናገሩት የግብርና ቢሮ ኃላፊ አቶ አማረ የክልሉ መንግስት ግን ዘርና ማዳበሪያ ለገበሬው እያቀረበ እንደሆነ ተናግረዋል። አቶ ብርሃኑ ገበሬው የእርሻ መሬቱን ለማረስ በሚያደርገው ጥረት መንግስትና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ ተጠይቀዋል። ከቀናት በፊት የተመድ የምግብና እርሻ ድርጅት ፋኦ በአፍሪካ ቀንድ የተከሰተውን ድርቅ ከ14 እስከ 20 ሚሊዮን ሰዎችን ለረሃብ ሊዳርግ ይችላል ሲል አስጠንቅቆ ነበር። ድርጅቱ በኢትዮጵያ በድርቁ ምክንያት 7.2 ሚሊዮን ገደማ የቤት እንስሳት ሳይሞቱ አይቀርም ያለ ሲሆን በደቡብና ደቡብ ምስራቅ የሀገሪቱ ክፍል ያሉ ሰዎች በ40 ዓመታት ውስጥ አይተውት የማያውቁት ድርቅ አጋጥሟቸዋል ሲልም ድርጅቱ ገልጿል። የዓለም የምግብ ፕሮግራም በደቡብ የኢትዮጵያ ክፍል በድርቁ ምክንያት የተጎዱ ሰዎችን ለመደገፍ በቀጣይ 6 ወራት 239 ሚሊዮን ዶላር ይፈልጋል ይላል የፋኦ መግለጫ። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኒሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።